አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። እንደምንቆያችሁን። በዛሬው ዕለት ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ በሕዝብ ተወካዮች ምክር ቤት ተካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድም የአዲሱ መንግስት ካቢኔ አዋቅረዋል። በዚህም መሰረት 22 ሚኒስትሮች አዳዲስ ተሿሚ ሆነው ቀርበዋል። ይህም በተመለከተ የዛሬው የፓርላማው ውሎ ምን ይመስላል በሚለው አጠር ያለ ልዩ ዝግጅት እናቀርብላችኋለን። እዚህ ስቱዲዮ እኔ አሚር ጌቱና ባልደረባዬ ጀማል አህመድ ከእናንተ ጋር ቆይታ እናደርጋለን። ዝግጅታችንን እየተከታተላችሁ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰላም አለይኩም ጀም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሚር ሰላም ነው
እንዴት ነህ? አልሐምዱሊላህ። ዛሬ እንግዲህ ቀደም ሲል እንደተናገርኩት ለየት ያለ ቀን ነበር። ከአዲሱ መንግስት ምስረታ ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀጣዮቹ 5 ዓመታት በትልልቅ በሚኒስትር ደረጃ ሀገሪቱን የሚመሩ የራሳቸውን ካቢኔ አዋቅረዋል እና በአጠቃላይ እስኪ የዛሬውን የፓርላማውን ውሎ እንዴት ተመለከትከው በሚለው እንጀምር።
እሺ ጥሩ። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እንግዲህ በጉጉት ነበር የነበረው።
ሲጠበቅ
ባለፈው ማለት ከትላንት በስቲያ በዓለ ሲመት በተከናወነበት እለት የሚኒስትሮች ሹመት ይካሄዳል የሚል በብዙዎች ዘንድ ግምት ነበር። ትላንትም ጠብቀን ነበር። ዛሬ እንግዲህ ሹመቱን መስማት ችለናል። እንግዲህ ከሹመቱ በፊት ጠቅላይ ሚኒስትሩ በአዲሱ አወቃቀር መሰረት ያሉ 22 የሚኒስቴር መስሪያ ቤቶች ስራና ተግባር እንደዚሁም ስያሜን በተመለከተ ውይይት ተካሂዷል። በፓርላማዊ የነበሩ አባላት ጥያቄዎች አንስተዋል። እሳቸውም በኋላ በጉዳዩ ላይ ምላሽ ሰጥተው በተነሱ ጥያቄዎች ላይ አንዳንድ ሀሳቦችንም እንደሚቀበሉ ማሻሻያም እንደሚደረግበት ተናግረዋል። ስለዚህ በአጠቃላይ የነበረው ሁኔታ ስናየው ብዙዎቹ በጠበቅነው ልክ የነበሩ፣ አንዳንዶች ደግሞ ያልተጠበቁ ነበሩ። የጠበቅናቸው ምንድን ናቸው? በፊት የነበሩ የስራ ኃላፊዎች ድጋሚ እንደሚሾሙ ይታወቃል። ያንን ማየት ችለናል፣ የቦታ መለዋወጥ ቢኖርም። ሁለተኛው ከአዳዲስ የስራ ኃላፊዎች ማለት ከተለያየ ፓርቲ በሚኒስትርነት እንደሚሾሙ የተጠበቀ ነበር። ያንን ማየት ችለናል እና እነዚህ የሚጠበቁ ነበሩ። ያልተጠበቁ ነገሮች ደግሞ ማለት ለውጥ ይኖራቸዋል ብለን ያሰብናቸው ነገሮች ነበሩ። እነዛን ግን ማየት አልቻልንም። ምናልባት ወደ ኋላ ልንመጣባቸው እንችላለን። በአጠቃላይ የነበረው ሁኔታ ጥያቄ ያስነሱ ጉዳዮች ነበሩበት። በኋላ ምናልባት ምላሽ ሊያገኙ የሚችሉ ነገ ከነገ በስቲያ መሾም የነበረባቸው ብለን የምናስባቸው ሰዎች ቦታ ያላገኙበት ሁኔታ ማየት ችለናል። እነማን ናቸው፣ ለምን የሚለውን በኋላ ልናነሳ እንችላለን። ግን በአጠቃላይ የነበረ ሁኔታ ይህን ይመስላል።
በጣም ጥሩ። እንግዲህ አሁን ቀደም ሲል ባነሳቸው ጉዳዮች ዙሪያ የተወሰኑ ውይይቶችን እናደርጋለን። ተመልካቾችም አብረው እንዲቆዩ ነው በድጋሚ ጥያቄ የምናቀርበው። ለመነሻ እንዲሆነን ጀሜ፣ እስኪ ጠቅላይ ሚኒስትሩ እንግዲህ እነዚህን አዳዲስ ተሿሚዎች ለዚህ ለሚኒስትርነት ማዕረግ ሲያቀርቡ የተለያዩ ቅድመ ሁኔታዎች እንዳሉ ቀደም ብለው አሳውቀው ነበር። ከጾታ አንጻር፣ ከሃይማኖት አንጻር፣ ከሌሎች ተፎካካሪ ፓርቲዎችም አንጻር የተለያዩ ማሳያዎች እንዳሉ አንስተው ነበር። ለአብነትም እንግዲህ ከቀረቡት 22 ሚኒስትሮች መካከል ወደ 6 የሚደርሱት የእስልምና እምነት ተከታዮች ናቸው። ወደ ከነዛ ውስጥ ደግሞ 3ቱ ሴቶች ናቸው እና ወደ 14 የሚሆኑት ወንዶች ናቸው፣ 8ቱ ደግሞ ሴቶች ናቸው እና ይህንን መሰረት አድርገን እስኪ ጠቅላይ ሚኒስትሩ ከገለጹት ይሄ ከመስፈርቱ አንጻር እንዴት ተመለከትከው የሚለውን ሀሳብ እናንሳ።
እንግዲህ አንዱ የፖለቲካ አመለካከትን መሰረት ወይም የፖለቲካ አቋምን መሰረት ያደረገ ነው። ብዙዎቹ ከብልጽግና ፓርቲ የተመረጡ ናቸው ከሶስቱ በስተቀር ከአብን አቶ በለጠ ሞላ፣ ከኢዜማ አቶ ነጋ እና ከኦነግ አቶ ቀጀላ መርዳሳ እነዚህ ከተለያየ ፓርቲ የመጡ ናቸው።
ዶክተር ብርሃኑ
ከዛ በተረፈ ሌሎቹ በሙሉ በፖለቲካ አቋማቸው የተመረጡ ናቸው። ሁለተኛው መስፈርት ያው ትውልድን ወይ አካባቢን መሰረት ያደረገ ነው። ብዙዎቹ ለማየት እንደቻልኩት ከተለያየ ብሔር ወይም አካባቢ የተመረጡ ናቸው። ምናልባት ተዋጽኦ ሁሉንም ያቀፈ ነው የሚለው ነገር መነጋገሪያ ሊሆን ይችላል። ግን በተቻለ መጠን ካለው ቦታ አንጻር በቂና ትክክል ነው የሚል ነገር አለኝ። ምክንያቱም የትውልድ አካባቢ ብዙ ነው፣ የብዙ ሰው የትውልድ አካባቢ እና ሁሉንም ማዳረስ አይቻልም። ካለው ቦታ አንጻር እኔ በተገቢው መንገድ ተሰጥቷል የሚል ነገር አለኝ። የጾታ ተዋጽኦም አንጻር ስናየው ከባለፈው በተወሰነ ደረጃ ቀነስ ያለ ቢሆንም
50-50 የነበረበትን ጊዜም እናስታውሳለን
ነበር እና አሁን ግን ጾታን ብቻ ሳይሆን የብቃትንም ጭምር ያገናዘበ ሌሎች መስፈርቶች ስለነበሩት ጥሩ ነው የሚል ሀሳብ አለኝ። ከሌላው ከሃይማኖት አንጻር ያንን ስብጥር ለማሳየት የተሞከረበት ነው እና ሌሎች ነገሮች ሊነሱ ይችላሉ። ለምሳሌ አንዳንድ ቦታዎች ላይ ለምን እንደዚህ ሆነ ብለን የምንጠይቃቸው፣ ለምሳሌ የአቶ ደመቀ ቦታ በምክትል ጠቅላይ ሚኒስትርነትና በውጭ ጉዳይ ሚኒስትርነት ነው የተሾሙት። አቶ ደመቀ ከምክትል ጠቅላይ ሚኒስትርነት በተጨማሪ የውጭ ጉዳይ ሚኒስትር የሆኑት በትግራይ አካባቢ በተከሰተው ግጭት ምክንያት ከእሱ ጋር በተያያዘ የውጭ ፖሊሲ፣ የህዝብ ግንኙነትን ስራው ለማጠናከር አቶ ገዱ አንዳርጋቸውን ከቦታው አስነስተው ወደ በሚኒስትር ማዕረግ የጠቅላይ ሚኒስትሩ የጸጥታ አማካሪ ሆነው ተሾሙ። እሳቸው ደግሞ የውጭ ጉዳይ ሚኒስትር ሆነው እና አሁን አዲስ ካቢኔ ሲመሰረት፣ አዲስ መንግስት ሲመሰረት ያ ቦታ ሌላ የተሻለ አቅምና ጊዜ ወስዶ ሊሰራ የሚችል አንድ ሰው ይሾማል የሚል እምነት ነበረ። ነገር ግን እሳቸው ይህን ቦታ ደርበው ነው የተነሱት። ይሄ ጥያቄ ካልተሳሳትኩኝ በፓርላማውም ተነስቷል። ሌላ ሰው መሾም ቢችል አንደኛ ከነዚህ ስድስት መስፈርቶች አንጻር ሌላ ሰው ማሳተፍና ቦታውን እንዲይዝ ማድረግ ይቻላል። ሁለተኛ ሙሉ ጊዜውንና አቅሙን ተጠቅሞ የህዝብ ግንኙነቱን ስራ ሊሰራ የሚችል ሌላ ሰው መመደብ ነበረበት የሚል ሀሳብ አለኝ። ከዚህ አንጻር መስፈርቱ ላይ ለምን የሚል ጥያቄዎች አስነስተዋል።
አዎ፣ ምናልባት ጠቅላይ ሚኒስትሩም ለዚህ ጥያቄ በሰጡት ምላሽ አቶ ደመቀ መኮንን ከጠቅላይ ሚኒስትሩ ጋር ካላቸው ቅርበት አንጻር በዚህ ቦታ ላይም በተለይ በዲፕሎማሲው የውጭ ጉዳይ ሚኒስትር ከሆኑ በኋላ ያሳዩት የተሻለ የስራ አፈጻጸምን መሰረት አድርገው ይሄን ቦታ እንደሰጧቸው ተናግረው ነበርና ምናልባትም ለኢትዮጵያ ጠቃሚ የሚሆንና የተሻለ ስራ የሚሰሩ ከሆነ ቦታው ምናልባት እሳቸው ሚኒስትር ሆነው ቢያገለግሉበትም ጥሩ ይሆናል ብለን እናስባለንና ለማንኛውም መልካም የስራ ዘመን እንዲሆንላቸው እንመኛለን። በዚያው አጋጣሚ ሌላኛው ሀሳብ እንግዲህ በእለቱ በጣም በርካቶችን ያነጋገረው ለኢትዮጵያ ዲሞክራሲም አንድ እርምጃ የተሻለ ማደግን ወይም ደግሞ የተሻለ ደረጃ ላይ ያደርሳታል የሚል ሀሳብ ያስነሳው ጉዳይ ምንድን ነው? ከሌሎች ከተፎካካሪ ፓርቲዎች በዚህ የካቢኔ ውስጥ እንዲካተት ተደርጓል። ቀደም ሲል እንዳልከው ከኢዜማ የፓርቲው መሪ የሆኑት ዶክተር ብርሃኑ ነጋ የትምህርት ሚኒስቴር ሆነው ተሹመዋል። ከአማራ ብሔራዊ ንቅናቄ ወይም ከአብን ደግሞ የፓርቲው ሊቀመንበር የሆኑት ረዳት ፕሮፌሰር በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትር ሆነዋል። በሌላ በኩል ደግሞ ከኦነግ አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስትር ሆነው ተሹመዋል እና እንዴት ተመለከትከው እነዚህን ተሿሚዎች? በቅድሚያ እንግዲህ ከፓርላማውም የተነሳ ጥያቄ አለ። በተለይ ከዶክተር ብርሃኑ ነጋ ጋር የተያያዘ በጣም በርካቶችም በ social media ው ላይ እየተነጋገሩበት ነበር ይሄን ጉዳይ። በአጠቃላይ እስኪ የሶስቱ ሚኒስትሮች ሹመት እንዴት ተመለከትከው የሚለውን እናንሳ።
እንግዲህ ቅድም መግቢያ ላይ እንዳልኩት አዳዲስ ሹመቶች ይኖራሉ። ከአዳዲስ ሹመቶች መካከል ከተፎካካሪ ፓርቲዎች ወደ ስልጣን የሚመጡ ይኖራሉ የሚል ግምት ነበር። ያ ግምት ነው የሆነው። ይሄ መደረጉ በጣም ትክክልና ጥሩ ነው። ሀገራችን ወደ ምንድን ነው እኩል የሆነ አሳታፊ የሆነ ስልጣን እና ዲሞክራቲክ የሆነ የመንግስት መዋቅር እንዲፈጠር ትልቅ አስተዋጽኦ አለው።
በታሪክም ከዚህ በፊት በነበሩ ፓርቲዎች፣ አሁን ከዚህ በፊት ኢህአዴግ ሀገሪቱን ሲመራ የኢህአዴግ ፓርቲ እጩዎች የነበሩ ወይም ፓርቲውን ወክለው ፓርላማ የሚገቡ ሰዎች ነበሩ።
በሚኒስትርነት ደረጃ ሲሾሙ የምናየው እና ለኢትዮጵያም የመጀመሪያው ታሪካዊም ነው ብለን ማንሳት እንችላለን።
ብዙዎች እንደዛ ይላሉ፣ ግን ይሄ የመጀመሪያው አይደለም። ኢህአዴግ መጀመሪያ ስልጣን የያዘ ሰሞን ልክ እንዳሁኑ አሁን ዶክተር ብርሃኑ ነጋ የትምህርት ሚኒስተር ነው የሆኑት። ዶክተር በየነ ጴጥሮስ የትምህርት ሚኒስቴር ነበሩ በኢህአዴግ ጊዜ ሆነው ተሾመዋል። ከተፎካካሪ ፓርቲዎች መንግስት ጋር አብሮ እንዲሰራ የማድረግ እድል መስጠት በጣም ጥሩ ነው። ግን ዋናው ጉዳይ ዘልቆ እንዲሄድ ማድረግ ነው። ዶክተር በየነ ጴጥሮስ ለተወሰነ ዓመታት ስልጣን ላይ ቆይተዋል። ኢህአዴግ ስልጣን እየመራ እሳቸው ከተቃዋሚ ፓርቲ የትምህርት ሚኒስቴር ሆነው ሰርተዋል። ነገር ግን በተቃዋሚ ፓርቲዎችና በመንግስት መካከል የሚኖረው ግንኙነት እየላላና እየሻከረ ሲሄድ እና ደግሞ መንግስት የብቻዬን ጠቅልዬ ልግዛ የሚል አመለካከት ውስጥ ሲገባ ገፍትሮ መጣል ሊኖር ይችላል። ስለዚህ የዶክተር ብርሃኑ ነጋ እና የሌሎችም የተፎካካሪ ፓርቲዎች ስልጣን ዘላቂና መንግስትን አገርን በሚጠቅም መልኩ መሄዱን ስናረጋግጥ ነው በጋራ መስራት ተችሏል የሚል ደረጃ ላይ ልንደርስ የምንችለው። የመጀመሪያም ተደርጎ ሊወሰድ አይገባም። ግን ጥሩ ነው እንደዚህ መምጣቱ። አሁን በተለይ አገራችን አሁን ካለችበት ውጥረት፣ አለመግባባት ምንድን ነው ይሄ ከዚህ በፊት ከነበረው ብቻዬን ልስራ፣ ብቻዬን መንግስትን እንደ መንግስት ልቁም ብሎ ከማሰብ መንገድ ወጥቶ እንደዚህ አይነት የጋራ ስራ ውስጥ መግባት እንደ ጥሩ ነገር ሊወሰድ ይችላል። ግን መዝለቁን ማረጋገጥ መቻል
አለብን። አዎ፣ እንግዲህ ከዚህ ጋር በተያያዘ ጠቅላይ ሚኒስትሩም ቀደም ሲል አስቀድመው ለተሿሚዎች ቦታውን ከመስጠታቸው ወይም እነሱን ለእጩነት ከማብቃታቸው በፊት በተለይ ለተፎካካሪ ፓርቲዎች አንድ ማሳሰቢያ ሰጥተው ነበር። ተቋም መምራትና ተቋምን መቃወም እኩል አይደለም፣ በትብብር ለሀገር ልማት መስራት ታሳቢ መደረግ አለበት የሚል ጥብቅ ማሳሰቢያ ሰጥተው ነበርና ምናልባት አሁን ካልከው ሀሳብም ጋር ሊያያዝ የሚችል ብለን ነው እንደዛ ብለን ማንሳት እንችላለን።
ሌላው አሁን ይሄ ምንድን ነው እዚህ ላይ እኛ ሀገር አሁን ሌላ ሀገር በትብብር አብረህ ትሰራለህ። የተለያዩ ፓርቲዎች በጋራ ሀገር እየመሩ አይተናል።
የሀገር ጉዳይ ሲሆን አንድ ላይ ይሆናሉ።
ትክክል። System build አድርገህ የፖለቲካ አቋምህ ሌላ ነው። የመንግስት ስራ ስትሰራ የመንግስት ስራን መሰረት አድርገህ ህዝብን ነው የምታገለግለው። ልዩነት እንደተጠበቀ ሆኖ፣ የፓርቲ ስራ እንደተጠበቀ ሆኖ ህዝብ የሚፈልገውን አገልግሎት የመስጠት አላማና ስራ ይዘህ ከሄድክ ሌላ እንትን አንዳንድ ጊዜ የፖለቲካ አመለካከትን ከህዝብ አገልግሎት ጋር ስታደበላልቀው ለመስራት ትቸገራለህ። ይሄ ትክክል ነው። ጠቅላይ ሚኒስትሩ እንዳሉት የልዩነትን ጠብቆ ህዝብን ማገልገል ላይ በጋራ መስራት መቻል አለባቸው።
ሌላው ከዚህ ከተፎካካሪ ፓርቲዎች ጋር በተያያዘ ትልቁ መነጋገሪያ ጉዳይ የነበረው እንደውም አንዲት የፓርላማ አባል ከዶክተር ብርሃኑ ነጋ ጋር በአንድ ክፍለ ከተማ ተወዳድራ ለብልጽግናን ወክላ ፓርላማ ላይ ያሸነፈች አንዲት ሴት እንደውም በጣም በርካቶችን ያነጋገረ አስተያየት ሰጥታ ነበር። ዶክተር ብርሃኑ የትምህርት ሚኒስቴር ሚኒስትር መሆናቸው ለቦታው የሚመጥኑ አይደሉም፣ ካላቸው ልምድ አንጻር ከኢኮኖሚው ጋር የተያያዘ ቦታ ቢሰጣቸው ይሻል ነበር የሚል ሀሳብ አንስታ ነበር። እንደውም በርካቶችን ፈገግታን ያጫረ ከኢዜማ ፓርቲ እንትኑ ጋር በተያያዘ ሚዛን ሚኒስቴር ቢሆኑ የተሻለ ይሆናል የሚል በጣም የሚያስቅም አይነት አስተያየት ሰጥታ ነበር እና ጠቅላይ ሚኒስትሩም ዶክተር ብርሃኑ ረጅም ዓመት በተለይ በአሜሪካን ሀገር የማስተማር ልምድ ስላላቸው ለቦታው የሚመጥኑ ሰው ናቸው የሚል ሀሳብም ሰጥተው ነበርና ከዚህ ጋር በተያያዘ የምትለው ካለ?
አርማቸው ስለሆነ የፍትህ እኔ አሁን አርማቸው የፍትህ ምልክት ስለሆነ የፍትህ ሚኒስቴር መሆን አለባቸው ሲባል አሁን ምንድን ነው የታሰበኝ፣ ዶክተር አብድልቃድር የነጻነትና እኩልነት ፓርቲ
ሊቀመንበር
አብረን እንስራ የሚል ጥያቄ ከመንግስት ቀርቦላቸው ነበር እና የእሳቸው ፓርቲ አርማ እርግብ አለበት፣ የሰላም ሚኒስትርን የሚመስል እርግብ አለበት እና አሁን እንደዚች አይነት ሰው ምን ብሎ ያስባል? እሳቸው ወደ ስልጣን መምጣት ያለባቸው የፍትህ ሚኒስቴር ወይ ደግሞ የሰላም ሚኒስቴር ከሆኑ ነው አይነት ነገር ነው። በነገራችን ላይ ዶክተር አብዱልቃድር በጣም አቅም ያለው፣ ከፖለቲካ ፓርቲዎች አደረጃጀት እና ስራ አንጻር ከፍተኛ ስራ የሰራ ፓርቲ ነው ነጻነትና እኩልነት። ነገር ግን ጠቅላይ ሚኒስትሩ ሲናገሩ እንደሰማናቸው በአብረን እንስራ የሚል ጥያቄ ቀርቦ ፍቃደኛ አለመሆናቸውን ስሰማ እኔ በግሌ በጣም ነው ያዘንኩት። ምክንያቱም ነጻነትና እኩልነት መጀመሪያ ሀሳቡ ተፎካካሪ የመሆን፣ ራስን የማስተዋወቅ እና የህዝቡን ፍላጎት እና የነጻነትና የእኩልነትን ጥያቄ የመመለስ ስራ ነበር እና ይህን ደግሞ ትግል በጣም ቀርበህ ከመንግስት ጋር አብረህ በመስራት ነው ልታሳካ የምትችለው። ይሄ እድል ትልቅ እድል ነበር።
በጣም አጭር ጊዜ ነው ከተመሰረተ፣ 2 ዓመት።
እና በአጭር ጊዜ ውስጥ ከተፎካካሪ ፓርቲ ሆነው እና እንደ እንትን ከመንግስትም ደግሞ ጥያቄ ቀርቦ አብረን እንስራ የሚል ጥያቄ ሲቀርብ መግፋት ተገቢ ነው ብዬ አላስብም። ምናልባት ወደፊት ሊያስቡበት ይችላሉ። ይሄ እድል ማምለጥ አልነበረበትም። ወደ ጥያቄ ስመጣ የዶክተር ብርሃኑ አቅም፣ የአቅም ጥያቄ መነሳት አልነበረበትም። እሳቸው ከዚህ ቦታ ይልቅ እዚህ ቦታ ላይ ቢሰሩ ነው እንጂ ለቦታው የሚመጥን አቅም የላቸውም የሚል አስተያየት መሰጠት ነበረበት ብዬ አላስብም። በእርግጥ ጠቅላይ ሚኒስትሩ መልሰውታል። ማለት እሳቸው በትምህርት ስራ ረጅም ጊዜ የቆዩ፣ አንድ ሰው ያንን ቦታ የሚለማመደው የሚያውቀው ከዚህ በፊት እዛ ቦታ ላይ በመስራት ብቻ ላይሆን ይችላል እና እኔ ጥያቄው ተገቢ ነው ብዬ አላስብም። በኋላ እንግዲህ በ social media ው እንዳየነው ዶክተር ብርሃኑ ነጋ ከዚህ የተለየ ቦታ ቢሰጠኝ ኖሮ ፈቃደኛ አልሆንም ነበር የሚል አስተያየት ሰጥተዋል። ትክክል ነው። ማለት ለቦታው ተገቢ ሰው ነኝ፣ ያንን የመስራት አቅም አለኝ፣ ልምዱም አለኝ የሚል ሀሳብ ነው። እኔ ከእሳቸው ካላቸው የስራ ልምድ፣ ከተፎካካሪ ፓርቲዎች አንጻር ካላቸው ውክልና፣ ሌሎችም አሉ፣ ግን ከተፎካካሪ ፓርቲዎች አንጻር ስናይ አንዱ የሚነሱት እና በስም ልንጠቅሳቸው የምንችላቸው ሰው ቢኖር እሳቸው ናቸው እና እሳቸው ይሄን ቦታ ይዘው መስራታቸው ትልቅ ነገር ነው ብዬ አስባለሁ።
አዎ፣ ቀደም ብሎም እንደውም መንግስት በአዲሱ መንግስት አወቃቀር ላይ ትልቅ ቦታ ይሰጣቸዋል ተብለው ከተጠበቁት ፖለቲከኛ መካከል ዶክተር ብርሃኑ ነበሩ። እንግዲህ ወደ ፋይናንሱ አካባቢ ወደ ገንዘብ ሚኒስቴር ይመጣሉ ብለን ስንል ወደ ትምህርት ሚኒስቴር ሄደዋል። ለማንኛውም ዋናው ነገር የተፎካካሪ ፓርቲ አመራሮች በመንግስት አደረጃጀት ውስጥ፣ በመንግስት ኃላፊነት ውስጥ መካተታቸው ለኢትዮጵያ ፖለቲካ ትልቅ ማሳያ ነው። የኢትዮጵያ ፖለቲካ እየተሻሻለ መሆኑን ማሳያ ነው ብለን ማንሳት እንችላለን። ሌላው እንግዲህ የተነሳው ጉዳይ የሚኒስቴር መስሪያ ቤቶች ጉዳይ ነው። እንግዲህ አዳዲስ የሚኒስቴር መስሪያ ቤቶችን ተመልክተናል። የታጠፉና እንደ አዲስ የተዋቀሩ የሚኒስቴር መስሪያ ቤቶችንም ተመልክተናል። ወደ 8 አካባቢ የሚሆኑ የስም ለውጥ ማሻሻያ የተደረገባቸውም የሚኒስቴር መስሪያ ቤቶችን፣ አዲስም ያልታዩ አይነት የሚኒስቴር መስሪያ ቤቶችንም ተመልክተናል። ለአብነትም የስራና ክህሎት ሚኒስቴርን ወይዘሮ ሙፈሪያት ካሚል፣ ከዚህ ቀደም የሰላም ሚኒስትር የነበሩት ወይዘሮ ሙፈሪያት ካሚል የሚመሩት ማለት ነው። ሌላው የመስኖና ቆላማ አካባቢዎች ሚኒስቴር በኢንጂነር አይሻ መሐመድ የሚመራው፣ ከዚህ በፊት የውሃ መስኖና ኢነርጂ ሚኒስቴር ነበር የሚባለው። የንግድና ቀጠናዊ ትስስር ሚኒስቴር የሚልም አዲስ ሚኒስቴር መስሪያ ቤት ተመልክተናል። የንግድና ኢንዱስትሪ ሚኒስቴር ነበር የሚባለው። የሴቶችና ማህበራዊ ጉዳይ ሚኒስቴር የሚል፣ ከዚህ በፊት የሴቶች ህጻናትና ወጣቶች ጉዳይ ሚኒስቴር የነበረ። የከተማ መሰረተ ልማት ሚኒስቴር ከዚህ በፊት የከተማ ልማትና ኮንስትራክሽን ሚኒስቴር የነበረ፣ ሌሎችም እንግዲህ በዝርዝር የተቀመጡ አዳዲስ የሚኒስቴር መስሪያ ቤቶችን ተመልክተናል። ለማንኛውም እንግዲህ በጣም በርካቶች የተነጋገሩበት ከዚህ ቀደም የሰላም ሚኒስቴር ሚኒስትር የነበሩት የወይዘሮ ሙፈሪያት ካሚል የስራና ክህሎት ሚኒስቴር ሚኒስትር መሆናቸውና ከዚህ ጋር የተያያዘ እንደው የምታነሳው ሀሳብ ካለ እሱን እናንሳ።
እንግዲህ የሰላም ሚኒስቴር በጣም ትልቅ መስሪያ ቤት ነው። ከ3 ዓመት በፊት አዲስ አደረጃጀት ተብሎ ከፍተኛ ቦታ መሆኑን፣ ይህንን ስራ ደግሞ ሊወጣ የሚችል አቅም ያለው ሰው እንዲመደብ ተብሎ የተመደበበት ቦታ ነው። ያኔ ወይዘሮ ሙፈሪያት ካሚል የሕዝብ ተወካዮች ምክር ቤት አፈ ጉባኤ ነበሩ። ከዛ ነው ወደ ሚኒስቴር መስሪያ ቤቱ የሄዱት ማለት ነው። ይሄ ሚኒስቴር መስሪያ ቤት በስሩ የተለያዩ ትልልቅ ተቋማት አሉት። የብሔራዊ መረጃና ደህንነት እንደዚሁም ደግሞ የኢንፎርሜሽንና መረብ ደህንነት የሚባለው የኢንሳ በስሩ አለ። የፖሊስ ኮሚሽን በዚህ ስር ነው ያለው እና ሌሎችንም መስሪያ ቤቶች ወይም ተቋማትን የሚመራ የሀገሪቱ ከፍተኛ የሚኒስቴር መስሪያ ቤት ነው። ትልቅ ስራ የሚሰራበት ነው። በተለይ በአሁኑ ጊዜ ሀገራችን አስቸጋሪ ሁኔታ ውስጥ ባለችበት ጊዜ ከፍተኛ ስራ እየሰራ ነገር ግን ካለው ችግርና ስፋት ክብደት አንጻር የተለያየ ወቀሳ ይደርስበት የነበረ ተቋም ነው። ይህም መስሪያ ቤት የሰላም ሚኒስቴር እንደመሆኑ ሰላም በሀገራችን እንዲሰፍን በተቻለ አቅም የተሞከረበት መስሪያ ቤት ነው እና ወይዘሮ ሙፈሪያት ካሚል በነበራቸው ጊዜ በተቻላቸው አቅም ብዙ ካለው ችግር አንጻር ብዙ ነገሮችን ሰርተዋል የሚል እምነት አለኝ። ነገር ግን አሁን ወደዚህኛው አዲስ ካቢኔ ስንመጣ የእሳቸው በሌላ ሰው መተካት ግን ለምን የሚል ጥያቄ አንስቷል። እርግጥ ነው አቶ ብናልፍ አንዱዓለም የብልጽግና ፓርቲ የፓርቲው ጽህፈት ቤት ኃላፊ ናቸው። ትልቅ ኃላፊነት ቦታ ላይ ያሉ ሰው ናቸው። ነገር ግን የሙፈሪያት ካሚል መነሳት ከቦታው አንዱ አነጋጋሪ ጉዳይ ነው። የሄዱበት መስሪያ ቤትም አዲስ ነው። ከሀገራችን የሚኒስትር በፊት ከነበሩ የሚኒስትር መስሪያ ቤቶች አንጻር ያልነበረ ነው። የስራና የክህሎት ነው የሚለው ምናልባት እንግዲህ እኔ ሲገባኝ ወይ ከሲቪል ሰርቪስ ወይ ደግሞ በኋላ የተለወጠው public ምንድን ነው የ public service ተቋም አሁን የለም በሚኒስቴር መስሪያ ቤት ደረጃ፣ እሱን ስራ ሊሰራ የሚችል የሚኒስቴር መስሪያ ቤት ይመስለኛል እና ካላቸው ከፍተኛ የስራ ኃላፊነት አቅም አንጻር ወይዘሮ ሙፈሪያት ከቦታቸው በፊት ይሰሩት ከነበረው ቦታ ትንሽ ለወጥና ዝቅ ያለ ይመስለኛል በግሌ።
የ public
ሌላው እንግዲህ ከሚኒስቴር መስሪያ ቤቶች መዋቅር አንጻር ሁል ጊዜ ግራ የሚያጋቡ ነገሮች አሉ። አዳዲስ ካቢኔ በሚመሰረትበት ጊዜ ቦታው ያሉ በቦታው መሾም ያለባቸውን ሰዎች መሰረት አድርጎ የሚዋቀር የሚመስል ነገር አለው። ማለት ወይ ሚኒስትሮቹ ይበዙና ቦታውን ለማዳረስ በሚል የመበታተን ወይ ደግሞ ሚኒስትሮቹ ሲያንሱ ሚኒስቴር መስሪያ ቤቶቹን ጨፍልቆ አንዴ ማድረግ በጣም ግራ የሚያጋቡ ነገሮች አሉ። ባለፉት 3 ዓመታት የሚኒስቴር መስሪያ ቤቶቻችን የአወቃቀር በተለያየ መንገድ ተቀይሯል። ከዛም በፊት እንደዛው አንድ ምሳሌ ብንወስድ የባህልና ስፖርት ሚኒስቴር ድሮ ባህልና ስፖርት ሚኒስቴር ይባል ነበር። በኋላ ባህልና ቱሪዝም በሚል መጣ። በፊት ቱሪዝም ራሱን ችሎ ነበር ይሰራ የነበረው ቱሪዝም ኮሚሽን በሚል። አሁን ደግሞ ሁለቱም የሚኒስቴር መስሪያ ቤት ሆነው የቱሪዝም ሚኒስቴር እንደገና ደግሞ ባህልና ስፖርት ሚኒስቴር፣ ስፖርት ደግሞ ራሱን ችሎ ወጥቶ በኮሚሽን ደረጃ ስፖርት ኮሚሽን ተብሎ ነበር ይሰራ የነበረው።
ለየብቻቸው ማለት ነው።
ይህ መስሪያ ቤት ከሚኒስቴር መስሪያ ቤትነት ወደ ኮሚሽን፣ ከኮሚሽን ወደ ሚኒስቴር መስሪያ ቤትነት እንደዚሁ ሲወዛወዝ የኖረው ስፖርት ዘርፉ ማለት ነው። በሌላ በኩል እንትንን መውሰድ ይቻላል። የህፃናትና ወጣቶች በፊትም እንደዚሁ ሌላ ነበር። አሁን ደግሞ ህፃናትና ወጣቶች የሚለው በሙሉ ቀርቶ ሴቶችና ማህበራዊ ጉዳይ ዘርፌ በሚል መጥቷል። ሌሎቹንም ብንወስድ የመስኖ ኢነርጂ እና ውሃ ከዚህ በፊት ሌላ ነበር። አሁን ደግሞ ተለውጦ መስኖ ከቆላማ
የመስኖና ቆላ
አካባቢዎች ይሄ ቦታ ከዚህ በፊት አንድ ጊዜ የፌዴራል ሚኒስቴር ነበር መጀመሪያ። ከፌዴራል ሚኒስቴር ደግሞ የአርብቶ አደሮች ሚኒስቴር የሚልም መጥቶ ነበር። ስለዚህ እኔ እዚህ ላይ ምንድን ነው የሚታየኝ ነገር የሚኒስቴር መስሪያ ቤቶች ሰዎችን ታሳቢ የሚሾሙ ሹመኞችን ታሳቢ በማድረግ ሳይሆን በአጠቃላይ ለመንግስት የሚሰሩትን ስራ በመመዘን መዋቅሩ በደንብ ሊታሰብበት ይገባል። በየ3 ዓመቱ ወይ አዳዲስ ካቢኔ ሲዋቀር የሚኒስቴር መስሪያ ቤቶችን እንደ አዲስ ማደራጀትና መስራት እኔ ተገቢ ነው የሚል እምነት የለኝምና መዋቅሩ ላይ አሁንም ራሱ የከተማና ልማት ሚኒስቴር፣ የከተማና ኮንስትራክሽን፣ የፕላንና በጣም ግራ የሚያጋቡ ነገሮች አሉ።
የፕላንና ልማት፣
አሁን ቅድም ያየነውም የስራና ክህሎት፣ የሲቪል ሰርቪስ፣ ምናልባት ወደ በኋላ በኮሚሽን ደረጃ የሚዋቀሩ ሌሎች መስሪያ ቤቶች ሊኖሩ ይችላሉ ብዬ አስባለሁ። የአወቃቀሩ ላይ አሁንም ለህዝቡ ግልጽ ያልሆኑ ነገሮች፣ ግራ የሚያጋቡ ነገሮች አሉ።
ግራ የሚያጋቡ ከዚህ ጋር በተያያዘ እንግዲህ ትልቁ መነጋገሪያ የነበረው የመስኖና ኢነርጂ ሚኒስትር የነበሩት የዶክተር ኢንጂነር ስለሺ በቀለ ከቦታቸው የመነሳት ጉዳይ ነው። እንግዲህ የመስኖና ኢነርጂ ሚኒስትር አሁን ላይ የውሃና ኢነርጂ ሚኒስቴር በሚል አዲስ የተዋቀረ፣ እንደዚሁም ደግሞ የመስኖና የቆላ አካባቢዎች ሁለት አይነት ስም ይዘው የመጣ የመስኖና የቆላ አካባቢዎች ሚኒስቴር ሆነው ኢንጂነር አይሻ መሐመድ፣ እንደዚሁም ደግሞ የውሃና ኢነርጂ ሚኒስትር የሆኑት ዶክተር ኢንጂነር ሀብታሙ ኢተፋ ሁለቱ የተሾሙበት አካባቢ ነው። እና ወደ ዋናው ነጥብ ስንመለስ የመስኖና ኢነርጂ ሚኒስትር የነበሩት የዶክተር ኢንጂነር ስለሺ በቀለ ከቦታቸው የመነሳት ጉዳይ ብዙዎችን አነጋግሯል እና ከዚህ ጋር በተያያዘ እንደው የምታነሳው ነገር ካለ?
አዎ፣ የእሳቸው በቦታው ድጋሚ አለመመረጥ ጥያቄ አስነስቷል። ጥያቄው ለምን ቦታው ላይ አልቀጠሉ ወይ ደግሞ በሌላም የሚኒስትር ማዕረግ ውስጥ አላየናቸውም የሚል ጥያቄ አስነስቷል። እና እንግዲህ ከውጭ ሆነን እንደምናየው እሳቸው ከፍተኛ አቅም እንዳላቸው፣ አንዱ መለኪያው የህዳሴው ግድብ አሁን ለደረሰበት ደረጃ ከፍተኛ አስተዋጽኦ እንደነበራቸው፣ እንደዚሁም ደግሞ በተባበሩት መንግስታት ድርጅት ቀርበው ያኔ Security Council በኢትዮጵያ ጉዳይ ላይ ሊወስን አስቸኳይ ስብሰባ አድርጎ ኢትዮጵያን በመወከል ያደረጓቸው ንግግሮችና ተጽዕኖ ፈጥረው ተጽዕኖ እንዳይደረግና ጫና እንዳይደረግ ያደረጉት ነገር በጉልህ ይታወቃል፣ ይወሳል።
አስቸኳይ ስብሰባ
እና ከዚህ ሚናቸው አንጻር አሁን በቦታው ተጠናክረው ይሰሩበታል ወይ ደግሞ የተሻለ ቦታ ያገኛሉ የሚል ነበር። ከቦታው ተነስተዋል። ዛሬም በፌስቡክ ገጻቸው ላይ ለሁለቱ ለተሿሚዎች የእሳቸውን ሚኒስቴር መስሪያ ቤት ለሁለት ተከፍሎ ነው። ሁለት ሚኒስትሮች ተሾመዋል። ለእነሱ መልካም ምኞት ተመኝተው ወደፊት መንግስት በሚመድባቸው ቦታ ላይ እንደሚሰሩ ተናግረዋል። የእኔ ተስፋ ምናልባት ወደፊት ዛሬ ማታ ወይ ደግሞ ነገ የምንሰማቸው አዳዲስ ሹመቶች ይኖራሉ። ከዛ ሹመት ውስጥ አንዳቸው እሳቸው ሊሆኑ ይችላሉ የሚል እምነት አለኝ ካላቸው አቅምና ብቃት አንጻር።
በጣም ጥሩ። እንግዲህ የዛሬውን ውይይታችንን ካለንም ሰዓት አንጻር ጠቅለል ለማድረግ እንሞክራለን። ለ22ቱም ተሿሚዎች መልካም የስራ ዘመን እንዲሆንላቸው እንመኛለን። ከዛ በፊት ግን እንደ ማጠቃለያ አንድ ሀሳብ ላንሳ። ጠቅላይ ሚኒስትሩ ከሰጧቸው ማሳሰቢያዎች መካከል ሌብነትና ልመናን ለማጥፋት አዳዲስ ተሿሚዎች እንዲታገሉ፣ በጽናትና በቁርጠኝነትም እንዲሰሩ፣ የተመደቡበትን ቦታ የኢትዮጵያን ሕዝብ የሚያገለግሉበት እንጂ የመጡበትን ብሔር ወክለው ማገልገል እንደማይገባቸው፣ እንደዚሁም ደግሞ ቀደም ሲል እንዳልኩት ለተፎካካሪ ፓርቲዎችም ተቋም መምራትና ተቋም መቃወም እኩል አይደለም። ስለዚህ በትብብር ለሀገር መስራት አስፈላጊ መሆኑን በጥብቅ አሳስበዋል። እና ለነዚህም ለ22 ተሿሚዎች እንግዲህ በጄሉ ቲቪ ስም እኛም እንደ ማጠቃለያ ይህን ሀሳብ ለማንሳት እወዳለሁ። የማጠቃለያ ሀሳብህን አንሳ።
ያው ከዚህ የተለየ ሀሳብ የለኝም። ይህ ሀሳብ ተጠናክሮ መቀጠል አለበት። ይዘነው የመጣ ነው። ይሄ ወገንተኝነት፣ ብሔርተኝነት፣ ጠባብነት በአንድ ጊዜ ይቀራል ማለት አይቻልም። ጠቅላይ ሚኒስትሩ ዛሬ ያስተላለፉት መልእክት ከዚህ ጠባብ አስተሳሰብና ተራ ወገንተኝነት እንደምንወጣ የሚያሳይ ምልክት ነው። ስለዚህ ስንሾም የሆነን አካባቢ ወክለን ልንመጣ እንችላለን። የምንሰጠው አገልግሎት ግን ሁሉንም ያማከለ እንደ አገር መሆን መቻል አለበት። ይሄ ትልቅ መልእክትና ተገቢ ነው የሚል አመለካከት አለኝ።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን፣ በሀገራችን የአዲስ መንግስት ምስረታን በማስመልከት ከህዝብ ተወካዮች ምክር ቤት የጠቅላይ ሚኒስትሩ የካቢኔ ሹመት አስመልክተን ያቀረብንላችሁ ልዩ ዝግጅታችን የተከታተላችሁትን ይመስላል። አሚር ጌቱና ጀማል አህመድ አብረናችሁ ቆይታ አደረግን። እየተከታተላችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። የጄሉ ቲቪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት ጥሩ ጊዜ እንዲሆንላችሁ ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።